አይደለም፣ እኔ በማንም አይደለም፣ በራሴ አጥንቼ አንብቤ አውርጄ ከሁሉም ቦታ አዳምጬ ልቀበለው መጥቻለሁ ማለት ነው።
ማሻአላህ።
ትክክለኛ በማንም ቦታ አይደለም፣ በማንም አይደለም፣ ማንም ብሎኝ አይደለም፣ ማንንም ጠይቄ አይደለም። በራሴና በራሴ ብቻ፣ በእኔ ነፍስ ማንም አይገባም። ጥያቄን እስከ ዛሬ ታግሼ ጠይቄያለሁ በስነ ስርዓት፣ የሚመልስልኝ ስላላጣሁ፣ ስለዚህ ይሄ ትክክለኛ እምነት አይደለም ብዬ ወስኛለሁ ማለት ነው። ትክክለኛ እምነትና መረጃ ቢኖር ይመለስልኝ ነበር ማለት ነው። ስለዚህ እኔም ለራሴ እስልምናን ተቀብዬ ቤተሰቦቼንም ከጠመመ መንገድ በሰዓቱ ቢቀበሉልኝ በራሴ እኔም መጀመሪያ ሰላምንበት ቤተሰቦቼን አሳምኛለሁ። መጀመሪያ እኔ አልተቀበልኩም አይደል፣ መጀመሪያ ግን ቤተሰቦቼን አሳምኛለሁ። አባቴንም ጠይቄዋለሁ፣ በስነ ስርዓት ጠይቄዋለሁ። ማህበር ምናምን ይደግሳል። ያንን ሁላ ጠይቄው እሺ ብዙ ነገር ጠይቄው አባቴ ራሱ ይሄ ነገር ስህተት ነው እንዴ ልጄ፣ እኔ እኮ አልተረዳሁትም ማለት እስቲ አንብብ እና ደግሞ እኔ ማነበውን ከእንትን እየተረጎምኩ እነግርሃለሁ፣ አንብብና ይሄን ተረዳለሁ። እሺ የነፍስ አባት የሚባለውን ጠይቀው ስለው ስጠይቀው አረብ ሀገር ሰይጣን ልጅህ አንተ እስከ አንተም ሰይጣን እንዳታስይዝ አለኝ አለ።
ያ ነው መልሳቸው። እህታችን በትክክል እውነታን ጠይቃ ይሄን ነገር ሌሎችም ክርስቲያኖችም ወላሂ ወደ ራሳችሁ ተመለሳችሁ ልትጠይቁት የሚገባ ነገር ነው። መሰገድ ያለበት ለማን ነው የሚለውን ጠይቁ ራሳችሁ። ለፈጣሪ ብቻ ነው፣ ለአምላክ ብቻ ነው። ለመላእክት መሰገድ የለበትም። እነ ገብርኤል፣ እነ ሚካኤል፣ እነ ሱራፌል ወይንም እንዲሁም ሌሎችም መላእክቶች፣ ነቢያቶች፣ ለማንም አካል ቀርጸን እንዴት ነው የምንሰግደው? የሚሰገደው ለአንድ ለፈጣሪ ሁሉን ላስገኘ ብቻ መሆን አለበት። ግልጽ ነው አይደል? ስለዚህ ይህ ነው እህታችን እስልምናን ለመቀበል ወስነሻል አይደለ?
እኔ ወስኛለሁ። አልሐምዱሊላህ ወለከል
እሺ የምለውን አብረሽን እየተከተልሽ በይ።
እሺ ኢንሻአላህ።
አሽሀዱ
አሽሀዱ
አላ
አላ
ኢላሃ
ኢላሃ
ኢለላህ
ኢለላህ
ወአሽሀዱ
ወአሽሀዱ
አና
አና
ሙሐመደን
ሙሐመደን
ረሱሉላህ።
ረሱሉላህ።
ማሻ አላህ እህታችን ወደ እስልምና ወደ ተፈጠርሽበት የተፈጥሮ እምነትሽ ተመልሰሻል። ለአላህ ምስጋና ይገባው። አምላክ አላህ ስብሓን ወተዓላ የሰው ልጆችን ሁሉ ስፈጥራቸው ሙስሊም አድርጌ ነው የፈጠርኳቸው ብሎ ተናግሯል። ይህን ሲገልጽ በቃሉ ላይ ሱረቱ ሩም ላይ ምን ይላል? فأقم وجهك للدين حنيفا فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ولكن أكثر الناس لا يعلمون ይላል። የሰው ልጆች ሆይ ለትክክለኛው እስልምና ሃይማኖት ብቻ ፊታችሁን አዙሩ፣ ወደ ሌላ ሃይማኖቶች እንዳትዞሩ ብሎ አዘዘ አምላክ አላህ። ለምን ይህን እንዳለም ገለጸ። ቀጥሎ ምን አለ? ይህ እስልምና ማለት የሰው ልጆችን ስፈጥራቸው የፈጠርኩባቸው የተፈጥሮ ሃይማኖት ነው ብሎ ገለጸ። لا تبديل لخلق الله አለ ቀጥሎ። አደራ የእኔን የአምላካችሁን የአላህን ፍጥረታቶች እምነታቸውን አትቀይሩባቸው አለ። ይህ መልእክት ለወላጆች ነው። የህፃናት ልጆችን በወለዱ ቁጥር እስልምናቸውን እየነጠቁ ወደ ሌላ እምነት ለሚያስጠምቋቸውና ለሚቀይሯቸው ተዉ፣ ፍጥረታቶችን እንደፈጠርኳቸው እምነታቸውን አትቀይሩ እያለ ተናግሯል። ذلك الدين القيم አለ ቀጥሎ፣ ያ ነው እስልምና ቀጥተኛው ሃይማኖት። ولكن أكثر الناس لا يعلمون አለ። ነገር ግን አብዛኛው ሰዎች ይሄን እውነታ አያውቁም አለ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምም ሐዲስ ላይ የሰው ልጆች የተፈጥሮ እምነታቸው እስልምና መሆኑን ሲናገሩ ምን አሉ? ما من مولود إلا ويولد على الفطرة فأبواه يهودانه أو ينصرانه أو يمجسانه አሉ። አንድም የሚወለድ ሕፃን የለም በእስልምና ተፈጥሮ ሃይማኖት ላይ በዚህ ላይ የሚወለድ ቢሆን እንጂ አሉ። ከዚያ በኋላ ግን ወላጆቹ ወዳሉበት እምነት ሕፃኑን ይቀይሩታል እንጂ አሉ። እንደ ምሳሌም ተናገሩ። ወላጆች ክርስቲያን ከሆኑ ወደ ክርስትና ይቀይሩታል ሕፃኑን፣ አይሁዶች ከሆኑ ወደ አይሁዲነት፣ ሁሉም ወዳለበት ይቀይረዋል አሉ። ነገር ግን ሕፃናቶችን አላህ ሲፈጥር ሙስሊም አድርጎ ነው የፈጠራቸው አሉ። ለዚያም ነው ሕፃናት ልጆች ሸሃዳ ያዙ አይባሉ። ምክንያቱም አላህ ሙስሊም አድርጎ ነው የፈጠራቸው። ለዚያም ነው ሙስሊም ማን ሕፃናቶች ቢሞቱ በዚያ ወደ ገነት ነው ቀጥታ የሚገቡት። ምክንያቱም ኃጢአት የለባቸውም። አላህ በፈጠርኩባቸው እምነት ላይ ነው፣ በዚያ በእስልምና ላይ ነው ብሏል። الأطفال المسلمين في الجنة ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ህጻናቶች የገነት ናቸው ብለዋል። ኃጢአትን ተሸክመዋል አይባልም። የአዳምን ኃጢአት አልወረሱም የሰው ልጆች። የኃጢአት ውርሰት የሚባል የለም። የሰው ልጅ አይምሮ ከበሰለ በኋላ የዛን የሚጠቅመውንና የሚጎዳውን ከተገነዘበ በኋላ ኃጢአትን ሲሰራ እንጂ አምላክ የሚተሳሰበው የሚይዝበት ኃጢአትን ወርሰሃል ከአዳም የሚል ሂሳብ የለም። አምላክ አላህ ስብሓነሁ ወተዓላ በቁርአን ላይ መን ዐሚለ ሳሊሐን ፈሊነፍሲሂ ወመን አሳአ ፈዐለይሃ ይላል። መልካምን የሰራ ሰው ያ መልካም ስራ ለእርሱ ለራሱ ነው የሚጠቅመው አለ። ኃጢአትን የሰራ ደግሞ የኃጢአት የሚጎዳው እሱኑ ራሱ ነው አለ። ሌላ አካል ላይ ኃጢአት መወራረስ የሚባል ነገር የለም። ወላ ተዚሩ ዋዚረቱን ውዝረ ኡኽራ ይላል። አንድ ሰው የሌላን ሰው ኃጢአት ፈጽሞ አይሸከምም እያለ ገልጿል። ሌላ ቦታ ላይ ምን ብሏል? إن أحسنتم أحسنتم لأنفسكم وإن أسأتم فلها ይላል። መልካምን ብትሰሩ ያ መልካም የሚጠቅመው ለራሳችሁ ነው፣ ኃጢአትንም ብትሰሩ ራሳችሁን እንጂ ሌላን ማንንም አይጎዳም ይላል። ሌላ ቦታ ላይ ምን ይላል? كل نفس بما كسبت رهينة ይላል። ሁሏም ነፍስ በሰራችው ኃጢአት ተያዥ ነች ይላል። ማንም በሌላ ሰው ኃጢአት አይያዝም እያለ ይገልጻል። ሌላ ቦታ በጣም በርካታ ቦታ ላይ የኃጢአት ውርሰት የሚባል ነገር እንደሌለ አምላክ አላህ ስብሓነሁ ወተዓላ ገልጿል። እና ዛሬ አምላክ አላህ ስብሓነሁ ወተዓላ ወደ ተፈጠርሽበት እስልምና ሃይማኖት ስለመለሰሽ ምስጋና ይገባው። ኢስላም የአብርሃም፣ የኢስሐቅ፣ የያዕቆብ፣ የዮሴፍ፣ የዳዊት፣ የነ ሰለሞን፣ የዒሳ ወይንም የኢየሱስ የሁላቸውም ነቢያቶች ሃይማኖት ነው። እሺ እህታችን ስምሽ ማን ነበር?
ስሜ አረብ ሀገር የመጣሁበት ፓስፖርቴ ሰዓዳ ነው የሚለው።
እዛ የነበርሽ ውስጥ ክርስቲያን እንደነበርሽ?
ክርስቲያን እንደነበርኩ የክርስቲያን ስሜ በልቄ ነው የሚባለው።
በልቄ። እሺ፣ በዚሁ ሰዓዳ በሚለው ይጽናልሽ። በጣም ጥሩ ስም ነው። ሰዓዳ ማለት ደስታ ማለት ነው። እሺ፣ ከዚህ በኋላ ሙስሊም ሆነሻል። እንትን ሸዋር ውሰጂና ስለ ሶላት ምናምን ተምረሽ ሙስሊም ጓደኞች ካሉሽ ስለ ሶላት ያስተምሩሻል። በጣም ቀላል ነው። ሶላትን ጠብቀሽ ለአምላክሽ ለአላህ ብቻ ነው ከዚህ በኋላ የምትሰግጀው። ለገብርኤል፣ ለሚካኤል፣ ለማንም አካል አይሰገድም። በእስልምና ለአንድ ለፈጣሪ ትዕዛዝ ማደር ለእርሱ ብቻ መስገድ ነው። ይህን ጠብቀሽ መስገድ አለብሽ ማለት ነው። እሺ እሺ እህቴ ባለሽበት አላህ ይጠብቅሽ።
በቃ ከዛሬ ጀምሮ እንግዲህ የሰራኋቸውንም ኦዲዮች በፎቶ የለኝም አጠፋለሁ። ካላስ ከእንግዲህ ወዲያ አለቀ። በፎቶ አልሰራውም፣ ግን page ኦች ላይ ያሉኝን ምናምን ነገሮች አጠፋለሁ ማለት ነው።
መልካም። መርሐባሽ። እሺ አፍዋን። ሳምሪ ለምን ትፈሪያለሽ? ቤተሰብ ምናምን ጓደኛ የሚያስፈራ ነገር የለም። ስለ እስልምና በደንብ ተረድተሻል፣ አውቀሻል ብዙ። ليش تخافون? ቤተሰቦቻችሁ ነገ ከአላህ ስብሓነ ወተዓላ ቅጣት አያድኗችሁም። ወደ ነቢያቶች መንገድ ተመለሱ። የነቢያቶች መንገድ አንድ ኢስላም ነው። ግልጽ ነው አይደል? በዚያ ብቻ ነው የምትድኑት። ነቢያችን ሰለላሁ ዐለይሂ ወሰለም ህዝቦቻቸውን ምን ይሏቸው ነበር? ያ ቀውም ቁሉ ላ ኢላሃ ኢለላህ ቱፍሊሑ ይሏቸው ነበር። ህዝቦቼ ሆይ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ብላችሁ መስክሩ ትድናላችሁ ይሏቸው ነበር። አንድ የመዳን መንገድ ኢስላም ብቻ ነው፣ ሁሉም ነቢያቶች ያስተማሩት። ግልጽ ነው አይደለ? እሺ። እሺ።
ሰላም አለይኩም።
አለይኩም ሰላም።
አንድ ጥያቄ ነበረኝ። በቀደም ጥያቄ ልጠይቅ ገብቼ ነው። እዛ ቀን ሻሃዳ ይዣለሁ እንጂ።
ጥያቄሽ ምንድን ነው?
ላ ጥያቄ ልጠይቅ ገብቼ ነበረ። ሻሃዳ ይዛ ገብታ ወጣለች ሲል ስላለኝ ነው።
አሁን ጥያቄ አለሽ ወይንስ ምንድን ነው? አልገባኝም።
ስርያ የሚባለው ጋብቻ ምንድን ነው የሚል እያየሁ ነው። አብራራልኝ እያለች ነው በተደጋጋሚ አብራራላቸዋለሁ። እሺ ምን ነበር?
No፣ ይሄኛው ሲሉ ስለሰሙት አንተ ቤት ሻሃዳ ይዛለች ስላሉኝ ሻሃዳ ይዣለሁ ወነስ አልያዝኩም እያልኩ ነው። በእስልምና ላይ እየተጫወተች ነው። እስልምና ገብታ ሁሴን ቤት ሻሃዳ ይዛለች። ሻሃዳ ይዛ ወጥታ ነው ተመልሳ እንደገና ብለው እየተናገሩ ነው።
ይቅርታ ምንም አልገባኝም ጥያቄ። ስርያ ማለት ምን ማለት ነው የሚል እያየሁኝ ነው። ስርያ ማለት ምን ማለት ነው ወደሚለው እንምጣ። ስርያ ማለት ሚስጥራዊ ጋብቻ ማለት ነው። ሚስጥራዊ ጋብቻ ማለት ነው። ሚስጥራዊ ጋብቻ አይቻልም፣ በእስልምና ሐራም ነው። ሚስጥራዊ ጋብቻ ለምንድን ነው ሚስጥራዊ ጋብቻ የተባለው ሲባል ሚስጥራዊ ጋብቻ የተባለው አራቱን የኒካህ መስፈርቶች ስላላሟላ ነው። የኒካህ መስፈርቶች አራት ናቸው። እነዚህ ሊሟሉ ይገባል። ይሄ ካልተሟላ ጋብቻው ትክክለኛ ጋብቻ አይሆንም፣ ወይንም ሚስጥራዊ ጋብቻ የተባለው ወይንም ስርያ የተባለው በዚህ ምክንያት ነው። አንደኛው ምንድን ነው? የኒካህ መስፈርት የባል መኖር አለበት። ሁለተኛ የልጅቱ ወኪል አባቷ ከሌለ አያቷ፣ ከሌለ ወንድም፣ ከሌለ አጎት፣ በዚህ መሰረት። ሶስተኛና አራተኛ ደግሞ ሁለት ሻሂዶች መስካሪዎች፣ እነዚህ ሊገኙ ይገባል። ግልጽ ነው አይደለ? እነዚህ አራት ናቸው። ያለ እነዚህ ኒካህ መፈጸም አይችልም። ያለ እነዚህ የተፈጸመ ኒካህ ሁሉ ውድቅ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ أيما امرأة نكحت بغير ولي وشاهدين فنكاحها باطل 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 ብለዋል። ያለ ወልይ እና ያለ ሻሂዶች ያገባት ሴት ሁሉ ጋብቻዋ ውድቅ ነው፣ ውድቅ ነው፣ ውድቅ ነው ብለዋል። ግልጽ ነው አይደለ? የስርያ አይነቶች አራት አይነት ናቸው። ለአራት ይከፈላሉ። አንደኛ በወልይ ብቻ ማን ነው ያለ ወልይ ያለ ሻሂድ የሚፈጸም የጋብቻ አይነት። ወልይም የለም ከልጅቱ፣ ከእርሱም ጋር ሻሂዶች የሉ። ግልጽ ነው አይደለ? እሱና እሷ መጋባት የሚፈልጉት ወንዱና ሴቷ ብቻ ይገናኙና የሚፈጽሙት የጋብቻ አይነት። ግልጽ ነው አይደለ? እሷ ለምሳሌ ሸጊቱ መጣችና ራሴን ድሬሃለሁኝ አለችው። ከዚያ መጣና ደግሞ በላይነህ በጭግሽ ተቀብያለሁኝ አግብቼሻለሁኝ አላት። ግልጽ ነው አይደለ? ሁለት ብቻ ማለት ነው። እሷም ወልይ ሳታመጣ እሱም ጋር ሻሂዶች ሳይኖሩ ሁለቱ ብቻ ተገናኝተው ራሴን ድሬሃለሁ አለችው። እሱም ተቀብያለሁኝ አላት። ኒካቸውን ፈጸሙ። ይህ ስህተት ነው። ይህ ኒካህ ከባዱ የስርያ አይነት ነው፣ ዝሙት ነው። ግልጽ ነው አይደለ? ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም لا نكاح إلا بولي وشاهدين ብለዋልና ኒካህ የለም በወልይና በሻሂዶች ቢሆን እንጂ ብለዋል። ስለዚህ ሁለቱ ዝም ብለው ራሳቸው ተገናኝተው ወይንም ራሷ ጽፋ ትሰጠዋለች። ራሴን ድሬሃለሁኝ ብላ ወረቀት ትሰጠዋለች። ወረቀት እሱ ይጽፍና ተቀብዬሻለሁኝ ይላል። ይቀባበላሉ ወረቀት፣ ኸላስ ፈጸምን ይላል። ይሄ ኒካህ ከባዱ የስርያ አይነት ነው፣ ሐራም ነው። ይሄ ሁለተኛው የስርያ አይነት ባትሪ ሊዘጋ ነው፣ ይቅርታ ትንሽ ቆይቶ ይዘጋል። ይሄ ልጨርስላችሁና ሁለተኛው የስርያ አይነት ምን አይነት ነው? በሻሂዶች ብቻ ያለ ወልይ የሚፈጸም የጋብቻ አይነት። እሱ ሁለት ጓደኞችን ያመጣል። ለምሳሌ እሷ ደግሞ ብቻዋን ትመጣለች። ሁለት ጓደኞችን ያመጣና ኒካ አስረናል ይላል። ግልጽ ነው አይደለ? በዚህ መሰረት ያለ ወልይ ማለት ነው። አባቷ የት አለ? የለም። ኸላስ እሷን ብቻ አምጥቶ ከጓደኞቹ ጋር ሁለት ሻሂዶች አምጥቶ ኒካ ያስራል። ይሄ ስህተት ነው። የግዴታ ወልይ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም لا نكاح إلا بولي ብለዋልና አንድ ሐዲስ ላይ ኒካህ የለም በወልይ ቢሆን እንጂ ብለዋል። ያ ወልያ ከሌለ፣ ከቤተሰቡ አንድ ክፍል ከሌለ ኒካሁ ትክክል ሊሆን አይችልም። አላህ ስብሓነሁ ወተዓላ في سورة النساء ላይ فانكحوهن بإذن أهلهن ይላል። ሴቶችን በቤተሰቦቻቸው ፈቃድ አግቧቸው ይላል። ቤተሰብ ሳይኖር ምን ሳይል ጓደኞችን ሁለት አምጥቶ ራሱን ኒካ ያስራል። በዚህ መሰረት ይህ ስርያ ነው፣ ሐራም ነው፣ ክልክል ነው። ሶስተኛው የስርያ አይነት በወልይ ብቻ ያለ ሻሂዶች፣ በወልይ ብቻ ያለ ሻሂዶች አባቷ ይመጣና ለሰውየው ልጄን ድሬሃለሁኝ ይለዋል። ተቀብያለሁ ይላል። የት አሉ ሻሂዶች? ሁለት መስካሪዎች ግድ ነው። እነዚያም ያለ እነዚያም ኒካሑ ሊሆን አይችልም፣ በወልይ ብቻ ማለት ነው። ይሄ ሶስተኛው የስርያ አይነት ነው። አባትየው መወከል አይችልም ወይ? ይቻላል። ውክልና መስጠት ይቻላል፣ ችግር የለውም። አባትየው ካልተመቸው ለወንድሙ ወይ ላጎቱ ወይ ለሆነ ለሚያውቀው ሰው ውክልና መስጠት ይችላል። አራተኛው የስርያ አይነት ምንድን ነው? ሁሉም መስፈርቶች ተሟልተዋል። አባትየው እምቢ ካለስ ይላል። አባት እምቢ ካለ ያለ አሳማኝ ምክንያት እምቢ ቢል፣ አሳማኝ ምክንያት ካለው እምቢ ያለበት ተቀባይነት አለው። ሶላት አይሰግድም ይሄ ሰውዬ አይሆንሽም ካለ ትክክል ነው። እንዲህ አይነት አሳማኝ የሆኑ ምክንያቶች፣ ያለምንም ምክንያት ግን አይቻልም ቢል አያቷን ትጠይቀዋለች ዳረኝ ብላ። እሱ እምቢ ካለ ወንድሟ ጠይቃው እምቢ ካለ አጎቷ ተጠይቆ እምቢ ካለ የአባት ቤተሰቦች እንዳለ ሸሪያ ፍርድ ቤት የዛኔ ሂደ ኒካ ማሰር ይችላሉ። ይህ ነው። ሌላኛው የስርያ አይነት ምንድን ነው? አራተኛው ወልይም ሻሂዶችም ተገኝተዋል። ነገር ግን ምን ቀረ? ኢዕላን ቀረ፣ ግብዣ። ሰርግ ኒካህ እንዳደረጉ ሰርግ ነገር ግብዣ ነገር አላደረጉ። ግልጽ ነው አይደለ? አባትም ተገኝቷል፣ ሁለት ሻሂዶችም ተገኝተዋል። ባልና ሚስትም እነዚህም ሊጋቡ ተስማምተዋል። ከዚያ በኋላ ኒካሑ ተፈጸመ። ልጄን ድሬሃለሁ በዚህ በዚህ በተወሰነው መጠን አለ መህር። ከዚያ እሱም ተቀብያለሁ አለ። ሻሂዶችም ሰምተዋል። አልቋል ኒካሑ። ምን ቀረ? ግብዣ ብቻ። ይህ በዚህ ላይ ዑለሞች መካከል ኺላፍ አለ። ይሄ ስርያ ነው አይደለም በሚለው ግልጽ ነው አይደለ? እኔ ግን ስርያ አይደለም ከሚለው አቋም ነኝ ያለሁት። ምክንያቱም የኒካህ መስፈርቶችን እስካሟላ ድረስ ባለመኖራቸው ገንዘብ ስለሌላቸው ግብዣውን ለማድረግ ቢተው ያ ነገር ኒካሁን ውድቅ ሊያደርገው አይችልም። ማስረጃ አለ ለዚህ ሐዲስ። ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ሰው የመጣ፣ جاء رجل إلى النبي صلى الله عليه وسلم فقال له يا رسول الله أنا تزوجت ولكن ما أعلنت، فقال له النبي عليه الصلاة والسلام أولم ولو بشاة። የሆነ ሰው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር መጥቶ አንቱ የአላህ መልእክተኛ ሆይ ኒካ አስሬያለሁኝ አላቸው። ነገር ግን ግብዣ አላደረግኩም አለ። ነቢያችን ሰለላሁ ዐለይሂ ወሰለም እዚህ ላይ ኒካህ ውድቅ ነው አላሉትም። ግልጽ ነው አይደለም? ምን አሉት ታዲያ? አንዲት ፍየል እንኳን ብትሆን አርደህ ሰርግ አድርግ፣ ግብዣ አድርግ እንጂ አሉት። አሁን እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ኒካህ ውድቅ ቢሆን አይቻልም፣ ጋብቻ ስህተት ነው፣ ይሄ ስርያ ነው ብለው ይከለክሉን ነበር። ነገር ግን እንደዚህ አይደለም ያሉት። አንዲት ፍየል እንኳን ብትሆን አርደህ ግብዣ አድርግ። ስለዚህ ሰውየው የኒካን መስፈርቶች እስካሟላ ድረስ እንትን ማለት አለበት። በቻለው አቅም ግብዣ ነገር ያድርግ። በቻለው አቅም። የግዴታ አንዳንድ ሰው ሰርግ ብዙ ማድረግ የሚጠበቅበት ይመስለዋል። እንደዚያ ካልሆነ በቃ ኒካህ የታሰረ አይመስለውም። لا يا جماعة፣ በቻለው አቅም ማድረግ ይችላል። የሰው ልጅ ባለችው አቅም አራት ግመሎችን አርዶ፣ ሶስት ፍየሎችን፣ አምስት ከብቶችን አርዶ፣ በ2 ኪሎ ሩዝ፣ በ1 ሊትር ዘይት እንደምንም ያችን ጠብሶ ምን ብሎ ለሚበቃቸው ለሰፈር ሰዎች ሶስት ሰዎች ማበላ 96 ሰዎች በቻለው አቅም ያንን ግብዣ አድርጎ ሰርጉን ማሳወቅ ማሳወጅ አለበት። ይሄ ግብዣ ማድረግ ጥቅሙ ምንድን ነው? በቃ ቀህዋ ሊሆን ይችላል። ቡና አፍልተህ ምናምን ቡና ቁርስ የሆነች ነገር አድርገህ ጓድ እዚህ አካባቢ ያሉ ሰዎችን ጠራ ጠራ አድርገህ ኒካ እንዳደረግ ማሳወጅ ይህ ነው። ግልጽ ነው አይደል? ሙዝ በዳቦ ሊሆን ይችላል። ዶክተር አብይ ይልሃል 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 ይልሃል። እሺ ወንድም እህቶች፣ እኔ ሰርግ እወዳለሁ ይላል። እስቲ ወላሂ በይ ያላለ ጉድ እኮ ነው። እሺ መልስልኝ እንጂ አላየሁትም፣ ይቅርታ። የሁላችንንም follow መልስ። ሊዘጋ ነው መሰለኝ። ማን ነው የሰውዬ?
السلام عليكم.
ወአለይኩም ሰላም።
ازيك؟
ኧረ በስህተት ነው እናት። እኔ ጨዋታ ምናምን አልወድም በነገራችን ላይ።
انت منين؟
ቅድም ምሳ በልቻለሁ። أنا من إثيوبيا.
أهلا وسهلا.
حياك الله.
أهلا وسهلا، منور. شفت الماتش النهارده؟
نعم.
شفت المباراة؟
لا والله، من اللي فازت؟ السعودية صح على الأرجنتين؟
أيوه فازت.
الحمد لله، كنا نتمنى ذلك.
كلنا كنا نتمنى كده.
أنت فرحانة ما شاء الله.
آه طبعا.
Okay. الله يديم لك الفرحة.
الله يخليك. تلعب جولة؟
Okay.
يلا.
ቅር እንዳላስብላት እንጫወት እያለች ነው። ትጫወት። እሺ ወንድሞች፣ ከዚያ በኋላ እንወጣለን። ኔት በጣም
انت بتتكلم عربي؟
أتكلم شوي شوي، الحمد لله.
حلو والله، حلو شوية شوية.
أنت من مصر صح؟
أنا من مصر أهو.
نعم.
أنت جيت مصر قبل كده؟
نعم.
جيت مصر قبل كده؟
لا، ما جيت والله، بس أعرف يعني لهجات العرب. أنت الحين تتكلمين بلغة المصريين، بلهجة المصريين.
أيوة. كويس، برافو عليك إن أنت عارف إن دي لهجة المصريين.
نعم، يعني أشاهد المصريين كيف يتكلمون وغيرهم من العرب يعني، وأعرف لهجاتهم من لسانهم يعني.
برافو عليك.
طيب. ايش يا جماعة؟
المحتوى بتاعي.
ወሬ እንዳታበዥ ወለ ወሬ አይደለም እዚህ ገባ።
أنت اسمك حوسو؟
طيب. نعم.
اسمك حوسو؟
نعم، اسمي حوسو، بس اسمي حسين يعني، وعندما نريد أن نقصرها يعني سميتها حوسو حوسو.
أيوه، عاش الأسامي يا حسين.
Okay.
أنا المحتوى بتاعي طبخ يا حسين.
Okay، شو؟
اللي بيحب الطبخ المصري.
إن شاء الله بنجي لمصر ونزورها، دولة طيبة يعني بلاد مباركة التي كان فيها يوسف عليه السلام وموسى عليه السلام، أرض الأنبياء وأرض الكنانة. ويقال أن القرآن نزل في مكة، القرآن نزل في مكة وقرئ في مصر.
آه، برافو عليك. عاش حسين.
Okay. ممكن أختي تقرأين لنا القرآن عند الله، لأنك من أحفاد عبد الباسط عبد الصمد ومحمد صديق المنشاوي والحصري.
لا، دي الناس بتبقى دارسة القراءة، دارسين القراءة، دارسين طبعا.
دارسين.
عندنا الأزهر.
ما شاء الله، سمعينا. الأخوات هنا يريدون يستمعون لتلاوة.
لا، مش هعرف أتلو زيهم، هما بيبقوا دارسينها، دارسين الفقه وقراءة القرآن بتبقى دراسة.
Okay، يعني ممكن تقرأين لنا آية من القرآن الكريم؟
آه، ممكن اقراها، بس مش هتبقى بالتجويد بتاع الشيوخ.
عادي عادي، اقرأين لنا على راحتك يعني.
آه، ممكن نقرا قل هو الله أحد.
عادي، okay، شكرا.
آه. أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. صدق الله العظيم.
ما شاء الله ما شاء الله، تبارك الرحمن.
بس اللي بيقرأوا بقى القرآن الشيوخ